السلام عليكم ورحمة الله وبركاته። እንዲሁም ሰላም ሰላም ብያለሁ ውድ ኢትዮጵያውያን፣ በያላችሁበት ሰላማችሁ ይብዛ። ሰላምና ፍቅር ለሀገራችን ኢትዮጵያ። በያላችሁበት ሰላማችሁ ይብዛ፣ እንዳያመልጣችሁ የመዳም ቅመሞች ተጠቀሙበት። የአረብ ሀገር እህቶቼ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እንደተለመደው በአዲስ ቪዲዮ ብቅ ብዬላችኋለሁ። እናንተን ይጠቅማችኋል፣ ያበረታታችኋል በምለው ቪዲዮ ይዤላችሁ መጥቻለሁ። ቪዲዮ like፣ share፣ subscribe በማድረግ ጀምሩት ማለት ነው። እሱ ምንድነው? እንደተለመደው የመዳም ቅመሞች ዛሬ እዚህ ሀገር እያላችሁ ማድረግ ያለባችሁ፣ ዛሬ አረብ ሀገር ያላችሁ በያዛችሁት ስልክ በያዛችሁት ኢንተርኔት መጠቀም ያለባችሁ ነገር ምንድን ነው? በእጃችሁ ባለው ስልክ ስራ መፍጠር፣ ስራ መስራት፣ ራሳችሁን በራሳችሁ ማበረታታት። ከዛ ውስጥ አንደኛው ምንድን ነው? ዩቲዩብ በመክፈት የዩቲዩብ ቻናል ለራሳችሁ ከፍታችሁ ራሳችሁን በራሳችሁ ማበረታታት አለባችሁ። ዛሬ እዚህ ሀገር ሆናችሁ ነው ማድረግ ያለባችሁ። ይሄ ነገር የእውነት ቀልድ አይደለም፣ ወይም ውሸት አይደለም፣ የእውነት ነው። ማንም አልነገራችሁ፣ ማንም ያልነገራችሁ ምስጢር ዩቲዩብ በአጭር ጊዜ ስኬታማ የሚያደርግ ትልቁ መንገድ ነው። ግን ብዙ አልተነገረለትም፣ ብዙ አልተነገራችሁ። ስኬታማ መሆን ከፈለጋችሁ መሄድ ያለባችሁ ወደ ዩቲዩብ፣ ዩቲዩብ መክፈት። ከአረብ ሀገር መውጣት ከፈለግሽ፣ አስጠልቶሽ አንገሽግሾሽ ከሆነ መውጫሽ መንገድ ማድረግ ያለብሽ ምንድን ነው? ዩቲዩብን ነው። ለምን? ሌላ ከአንቺ ምንም የሚያስፈልግሽ ነገር የለም። በእጅሽ ያለው ስልክ፣ ከዛ ምላስሽ፣ አይምሮሽ መስራት እችላለሁ፣ ይህን ነገር እፈልጋለሁ፣ ማግኘት አለብኝ ብለሽ መጣር አለባችሁ። እውነቴን ነው ምላችሁ። ከዚህ ቀደም ዩቲዩብ፣ sorry፣ ቲክቶክ ሁላችንም ተጠቅመናል፣ ሁላችንም ነበርን ለስንት አመት ሙሉ። ግን አንቺም ሁኚ እኔም ይሁን አንተም አንዳችንም የቲክቶክ ላይ ያገኘነው ምንም አይነት ገንዘብ የለም፣ አልሰራንበትም። ለምን? ባለማወቃችን። አሁን ግን ቲክቶክ፣ sorry፣ ዩቲዩብን እየነገርኳችሁ ነው። በአጭር ጊዜ ስኬታማ የሚያደርግ፣ ሳትለምኑ፣ ሳታጭበረብሩ፣ ሳትሰርቁ በላባችሁ በድካማችሁ የምታገኙበት እንዲሁም ደግሞ ስኬታማ የሚያደርጋችሁ ነው። እባካችሁን ዛሬ አረብ ሀገር ያላችሁ ይህንን ዩቱብ ከፍታችሁ ተጠቀሙበት። ኢትዮጵያ ሄጄ ከፍታለሁ ማለት በጣም ከባድ ነው፣ ይከብዳችኋል። ይሄ ዘበት ነው፣ አትችሉትም። ገባችሁ? መዳከም አለ፣ መሰላቸት አለ፣ ሊሳካ ላይሳካ ይችላል ምናምን ብዙ የሚባል ነገር አለ። ዛሬ ግን እዚህ ሀገር ሆናችሁ ማድረግ ትችላላችሁ፣ እድሉም አላችሁ። እገባኛል፣ ያላችሁት የሰው ቤት ነው፣ ነፃነት የለም። እንደፈለጋችሁ ድምጻችሁን ጮክ አድርጋችሁ መናገር አትችሉም። እንደፈለጋችሁ ወጥታችሁ መቅረጽ አትችሉም። አውቃለሁ ይሄንን። ሆኖም ግን ምግብ እየሰራሽ መዳምሽ ምግቡን መቅረጽ ችግር ካሌለበት ብትቀርጪው፣ ስልክ ብትይዢ፣ ምንም አይነት አንቺ ላይ የምታመጣው ጫና ካሌለ፣ ምግብ እየሰራሽ፣ ሽንኩርት እየከተፍሽ፣ ቲማቲም እየከተፍሽ፣ ፉል እየሰራሽ፣ በቃ የምትሰሪያትን ምግብ እያንዳንዷን እንደዚህ እንደዚህ እየቀረሽ እያወራሽ ብትለቂ ለአንቺ ይጠቅምሻል። ሳታስቢው ስኬታማ ያደርግሻል። አንቺ ሰበቡን ነው የምታደርሺው። የሚሰጥ የሚያሳካው አላህ ነው፣ ፈጣሪ ነው። ስለዚህ እኔ idea የለኝም መስራት አልችልም አትበሉ። አላችሁ። ምግብ እየሰራሽ መስራት ትችያለሽ። ቤት እያጸዳችሁ ራሱ እቤት እያጸዳችሁ እንዴት እንደሚጸዳ፣ እንዴት ምን ማድረግ እንዳለባችሁ፣ እንዴት መወልወል እንዳለባችሁ ይህንን እያሳያችሁ ቪዲዮ አትሰሩ። ይሄንን ስላችሁ እናንተ ላይ ጫና ከሌለው፣ ሰዎቹ normal የገባቸው ዋጋ አጥባቂ ካልሆኑ okay። ግን ቤቱን ራሱ ሳትቀርጹ ምን ታደርጋላችሁ? በእጃችሁ ብዙ application ኖች አሉ። እነዚህ app ኦችን ታስተካክሉና እነዚህ app ኦችን ታስተካክሉና ምላሳችሁን ብቻ ነው የምትጠቀሙትኝ። በቃ ማውራት፣ ቀልጣፋ መሆን። YouTube ላይ ሰው ሊበላ የሚችለው ሊያገኝ የሚችለው ምን ነው? ምላስ ያለው ሰው ነው። የትም ቦታ ላይ ማግኘት የምችሉት በምላሳችሁ ነው። ስለ ስደት እያወራችሁ፣ ስደት ስትመጡ ምን አይነት ችግር እንዳጋጠማችሁ፣ ምን ላይ እንደነበራችሁ፣ ዛሬ ምን ላይ ናችሁ፣ አረብ ሀገር ላይ ሽንት ቤት አስተጣጠብ፣ ሽንት ቤት ሲያጥቡ አዳዲስ ልጆች እንዴት ማጠብ እንዳለባቸው፣ ምን መጠቀም እንዳለባቸው፣ ጓንት ማልበስ አለባቸው። እያንዳንዱ ሽንት ቤት እያጠባችሁ እንደዚህ እንደዚህ እያደረጋችሁ፣ አሁን አዳዲስ አሉ የማያውቁ፣ እነሱን እያሳያችሁ ቪዲዮ ቅረጹ። ምላሳችሁን ተጠቀሙትኝ። ከዚያ ነገ ደግሞ ኢትዮጵያ ትገቡና ወደ ፈለጋችሁት ክልል ወደ ፈለጋችሁት ቦታ ሄዳችሁ ተንቀሳቅሳችሁ መቅረጽ ትችላላችሁ። ለምንድን ነው ይህንን የምናደርገው? ነገ ልጆቻችን እንደኛ ስደተኛ እንዳይሆኑ፣ የአረቦች ጥገኛ፣ የአረቦች ገረድ እንዳይሆኑ ዛሬ እኛ ታጥቀን መነሳት አለብን። ለልጆቻችን ሰርቶ መለወጥ እንደሚቻል፣ ከሀገር ሳይወጡ ትምህርታቸውን ሳያቋርጡ ሀገራቸው ላይ ሰርቶ መለወጥ ይችላሉ የሚለውን ነገር ማውረስ አለብን። በእጃቸው ባለው ስልክ ገንዘብ እንዲሰሩ፣ በእጃችን ያለን ኢንተርኔቱን፣ ስልኩን፣ ቴክኖሎጂውን ይህንን ነገር መጠቀም አለብን፣ ማወቅ አለብን፣ ማሳወቅ አለብን። ተረዳችሁ? በቃ የድሮ ሰው አይደለንም። ዛሬ ብዙ አዳዲስ ነገሮች አሉ። ከጊዜው ጋር ነው መሄድ ያለብን። ስለዚህ ስሩ እባካችሁን፣ እባካችሁን። እኔ ይሄንን የምናገራችሁ እንደሚጠቅማችሁ እርግጠኛ ስለሆንኩ፣ እኔንን ስለጠቀመኝ ጥቅሙን ስለማውቀው ነው። እባካችሁን ተጠቀሙበትኝ፣ ተጠቀሙበት። ነገ ይቆጫችኋል። ዛሬ በቀላሉ እያልኳችሁ ነው። ነገ ግን ከባድ ሆኖ የሚመጣበት ጊዜ አለ። ይከብዳል እኮ ታውቃላችኋ። የዛሬው ነገ የሆነ ነገር እንትን ብሎ ያሳያል። የትላንቱ ሌላ step እንትን ብሎ ነው የሚያሳይ። እየከበደ እየከበደ ይሄድባችኋል። እባካችሁን ተጠቀሙ፣ ተጠቀሙ። እናንተን በማይጠቅማችሁ ቦታ ላይ፣ ለእናንተ ጥቅም ባሌለበት ቦታ ላይ፣ ለእናንተ 1 ብር፣ 1 ሪያል፣ 1 ድርሃም ማያስገባላችሁ ቦታ ላይ አትዋሉ። እናንተ አይምሯችሁ ላይ ስንቅ ማትቀስሙበት ከሆነ፣ ገንዘብ ማታገኙበት ከሆነ ምንድን ነው ጥቅሙ? ስልክ መያዛችሁ፣ ቴክኖሎጂ መጠቀማችሁ፣ ሚዲያ ላይ መኖራችሁ ليش? እስከ መቼ ነው የሌላ ሰዎች አጨብጫቢ፣ የሌሎች አሽቃባጭ፣ የሌሎች አሳዳጊ ሆነን የምንኖረው? እባካችሁ ዳይ ወደ ስራ please please please። እባካችሁን የመዳም ቅመሞች እባካችሁን ተውኑ፣ አብረን እንስራ። እባካችሁን ስደት ይብቃን፣ ይበቃናል። በቃ ደከመን፣ ድክም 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 ብሎናል፣ አስጠላን። ዳይ ወደ ስራ ውዶችዬ። ከወደዳችሁት like፣ share፣ subscribe ማድረጋችሁን እንዳትረሱ። እስቲ comment ሀሳብ አስተያየታችሁን አስቀምጡ። ለሌሎች ደግሞ ይጠቅማል ብላችሁ ካሰባችሁ ለሌሎችም share አድርጉ። ጓደኞቻችሁ እንዲከፍቱ እንዲጠቀሙ ማበረታታት አለባችሁ። እንዴት እንደምትከፍቱ እንዴት እንደምታስተካክሉት እዚሁ ቪዲዮ ሰርቼ ለቅቄያለሁ። ዳይ ወደ ስራ።